ለአራቱም ምሩቃን የመጽሐፍ ቅዱስ ሽልማት አዘጋጅቷል። ይቤ ዳዊት፣ ዳዊት ነው አንዱ ተመራቂ። ይቤ ዳዊት እምኀበ እግዚኡ።
እናንተ የአባቴ ቡሩካን ኑ ወደ እኔ ብሎ ትክክለኛውንና እውነተኛውን የምረቃ ቃል።
ውስተ ርእሰ መጽሐፍ ማኅተም ስመ ዚአሁ ተጽሕፈ፣ ግብረ ዚአሁ ተጽሕፈ።
ደስታው በጣም ደስ ብሎኛል።
ወደ ከተማ ስወጣ ራሱ የተሰማኝን ክብር እኔ ነኝ የማውቀው።
ሳትሰሚ አልቀረሽም ትናንት ሳወራ በጣም ከምወዳት ከዝና በልልኝ አንተ ዝም ብለህ።
የኔም ብቻም ደስታ የኔን ገለጽኩ እንጂ የሁሉም ደስታ ነው። ይሄ የቤተ ክርስቲያኒቱም ደስታ ነው።
መምህር መልአክ ታከለ ይነሱ፣ የምስክር ወረቀት ይቀበሉ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ጉባኤ ቤት ከቤተ ክርስቲያን በአመሰራረት ቀድሞ ለቤተ ክርስቲያን መሰረት የሆነ ነው። ክርስቶስ በመዋዕለ ስብከቱ ከሁሉም በፊት ደቀ መዛሙርቱን በመምረጥ ከዋለበት እየዋለ ካደረበት እያሳደረ ያስተምር ነበር። በደብረ ዘይት ተራራ ወገብ ላይ በምትገኘው የኤሊዮን ዋሻ ማታ ማታ ይሰጣቸው የነበረ ትምህርትም የሚጠቀስ ነው። ያኔ የተጀመረውና ዛሬም ድረስ የቀጠለው ጉባኤ ቤትም ለቤተ ክርስቲያን ትላንት ዛሬም ሆነ ነገ የጥንካሬዋ ምንጭ ነው። ቀዳሽ፣ አወዳሽ፣ መምህር፣ አስተዳዳሪ፣ መነኩሴ፣ ጳጳስም ይሁን ሌሎች የሚወጡት ከዚህ ቤት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም በዚህ ረገድ ታላላቅ ስራዎችን ሰርታለች። ዛሬም በዚህ መሰናዶ በቅርብ ጊዜ በተተከለችው የባህር ዳር ሀገረ ስብከቷ ደብረ ልዕልና በዓታ ለማርያም ቤተ ክርስቲያን በ2012 ዓ.ም. ጀምሮ የቤተ ክርስቲያኒቱ ከፍተኛው የትምህርት ደረጃ የሆነው የመጽሐፍ ትርጓሜ ሲሰጥ ቆይቷል። በብሉያትና ሐዲሳት ትርጓሜ መምህር በሆኑት መምህር ፍሬ ስብሐት መልሴ ስር ሆነው ትምህርታቸውን ሲከታተሉ የቆዩ አራት ደቀ መዛሙርት ከቀለም እንዲሁም የኑሮ ትግልና ውጣ ውረድ በኋላ በሐዲሳት ትርጓሜና ፍትሐ ነገሥት ተመርቀዋል። Subscribe፣ like፣ share እና comment እያደረጋችሁ ዝግጅታችንን ተከታተሉ።
ይሄ የምረቃ ስነ ስርዓት የምረቃ መርሃ ግብር የተካሄደላችሁ ወጣችሁ ወርዳችሁ እንደ ልባችሁ በነጻነት ማስተማር እንድትችሉ እውቅና መሰጠታችሁ እንጂ ዛሬ ምረቃ እንዳልሆነ ልትገነዘቡት ይገባል። ይልቁንም ዛሬ ወደ ሁለተኛው ምዕራፍ እየተሸጋገራችሁ ነው። ያን የመጨረሻውን መምህር ዓለም ኢየሱስ ክርስቶስ ሲመጣ እናንተ የአባቴ ቡሩካን ኑ ወደ እኔ ብሎ ትክክለኛውንና እውነተኛውን የምረቃ ቃል ለመቀበል ዝግጁ ትሆኑ ዘንድ ወጣችሁ ወርዳችሁ እግዚአብሔርንና ሕዝብን አገልግላችሁ ለዚያ ለምረቃ ቀን የምትበቁበትን እድል መክፈት እንጂ ይሄ ምረቃ እንዳልሆነ ልትገነዘቡና እንዳትዘናጉ ጥንቃቄ ልታደርጉ ይገባችኋል።
መምህር መልአክ ታከለ ይነሱ፣ የምስክር ወረቀት ይቀበሉ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ከዚህ አደረሰን ለዚህ አደረሰን እግዚአብሔር ይመስገን። መምህር ኤፍሬም ወተቱ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። መምህር ካህሊ አብራራው። ለዚህ አደረሰን ለዚህ አደረሰን እግዚአብሔር ይመስገን። መምህር ዳዊት ገድፌ። ለዚህ አደረሰን ለዚህ አደረሰን እግዚአብሔር ይመስገን። ሰበካ ጉባኤው ለአራቱም ምሩቃን የመጽሐፍ ቅዱስ ሽልማት አዘጋጅቷል። አሁንም ግዕዝ የመጽሐፍ ቅዱስ ማለት ነው። ከመጻሕፍተ ብሉያት እስከ ራእየ ዮሐንስ ድረስ ያለውን።
ደስታው በጣም ደስ ብሎኛል። ደስታው ምንድን ነው? ተምሬ ወደፊት ለራሴ ጥቅም አገኝበታለሁ ብቻም ሳይሆን መምህሬም ባስተማሩኝ ቤተ ክርስቲያን አደራ ከእናቴ መጀመሪያ ከተወለዱበት ጀምሬ ሰይጣንን እክድሃለሁ ብዬ ያንን ሰይጣንን ክጄ የ40 ቀን ልጅነት ከተሰጠኝ ቀን ጀምሮ ከእናት ከአባቴ ወደ ቤተ ክርስቲያን መጥቼ አደራ ለእግዚአብሔር አንተ ስጦታ ነህ ተብዬ ከተሰጠሁበት ቀን ጀምሮ የቤተ ክርስቲያን አደራ ነኝ። አደራዬን ጠብቄ ብቀበልና ብፈጽም ደግሞ እግዚአብሔር የመጨረሻውን ቀን አንተ በጎ አገልጋይ ነህ ብሎ ዋጋዬን እንደሚሰጠኝ ተስፋ በማድረግ የቤተ ክርስቲያንን ትምህርት ስማር ቆይቼ አሁን ደግሞ ደብረ ልዕልና በዓታ ለማርያም የመጻሕፍት ትርጓሜ መምህር አዲስ ኪዳን ከ2012 ጀምሮ እስካሁን ባለው ሰዓት ትምህርቴን እየተማርሁ ተገኝቼ ተምሬ ወደፊት ምእመናንን አስተምርበታለሁ። እግዚአብሔር ዋጋ ይሰጠኛል። ከስጋዊ ደስታ በበለጠ መንፈሳዊ ደስታ እግዚአብሔር ተምሬ ምእመናንን ባስተምር አንተ በጎ አገልጋይ ዋጋህን ታገኛለህ ብሎ ዋጋዬን እንደሚሰጠኝ በማሰብ ትልቅ ደስታ ተሰምቶኛል ማለት ነው።
ይቤ ዳዊት፣ ዳዊት ነው አንዱ ተመራቂ። ይቤ ዳዊት እምኀበ እግዚኡ መሐሪ ኀበ ኀበ ይጼሊ አሐተኔ በዘይረክቦ ሕማም ወዘይመጽኦ ኵነኔ እምቃለ ገዓርየ ጠግዐ ትርጓሜ ሥጋየ ዲበ አዕጽምትየ ቅኔ በለው። ድኅረ እግዚእሂ ፍሬ ስብሐት እምደብረ ልዕልና ተግህደ እንዘ ያስተዔሪ በሥልጣኑ ባዕደ ወዘመደ ኢክህለ ያሕምም፣ ኢክህለ ያሕምም ዘቀዳሚሁ ልማደ አምጣነ ተመልአ መጻሕፍተ ፍርሃተ ወረዓደ ብለህ ጨርስልኝ አንተ ዝም ብለህ።
በተለይ የተመረቁ ዕለት ወደ ከተማ ስወጣ ራሱ የተሰማኝን ክብር እኔ ነኝ የማውቀው። ምክንያቱም በቃ እነሱ የተመረቁ አይደለም የመሰለኝ፣ እኔ የተመረቅኩ ነው የመሰለኝ። በጣም ተደስቼ ነበር ከመጠን በላይ። እኒያን ያህል ሊቃውንት እንደዛ ቅኔ ሲያጎርፉ ለዚህ ቤት እኮ ነው ብዬ በቃ ያለኝን ደስታ መናገር አልፈልግም እና በጣም በጣም ደስ ብሎኛል በዛ ደረጃ።
በወንጌል ኮነ ሕይወትነ ለሕዝበ ክርስቲያን እስፍንቱ ከመ መሀሩነ ለነ ለፍሬ ስብሐት አርድእቱ በልልኝ። እንዳልቀሰፍ አሁን በማን የመቅሰፍት ዝምታ አንጻኝ ከኃጢአቴ ኩሉ አምላኬ አንድምታ በልልኝማ።
ይልቁንም ዛሬ ወደ ሁለተኛው ምዕራፍ እየተሸጋገራችሁ ነው። ያን የመጨረሻውን መምህር ዓለም ኢየሱስ ክርስቶስ ሲመጣ እናንተ የአባቴ ቡሩካን ኑ ወደ እኔ ብሎ ትክክለኛውንና እውነተኛውን የምረቃ ቃል ለመቀበል ዝግጁ ትሆኑ ዘንድ ወጣችሁ ወርዳችሁ እግዚአብሔርንና ሕዝብን አገልግላችሁ ለዚያ ለምረቃ ቀን የምትበቁበትን እድል መክፈት እንጂ ይሄ ምረቃ እንዳልሆነ ልትገነዘቡና እንዳትዘናጉ ጥንቃቄ ልታደርጉ ይገባችኋል። ይሁንም እንጂ ዛሬ በተሰጣችሁና በተከፈተላችሁ እድል ምእመናንንም ሆነ ደቀ መዛሙርትን ወንበር ዘርግታችሁ ደቀ መዛሙርትን በማስተማር፣ ሕዝብን በማስተማር ከተደላደለና ከተቀማጠለ ቦታ ላይ ካልተቀመጥሁ ለምን የሚል ነገር ከማምጣት ወጣችሁ ገጠሪቱን ኢትዮጵያን ወጣችሁ ወርዳችሁ ይልቁንም እነርሱ እየተራቡ ያስተማሩንን፣ እነርሱ እየተራቆቱ ያለበሱንን፣ እነርሱ እየተንገላቱ በላይ ዝናሙ በታች ጭቃው መከራ እያሳያቸው ያስተማሩንን የገጠሪቱ ዓለም ኢትዮጵያውያን አባቶቻችንና እናቶቻችንንም ታስተምሩ ዘንድ በዛሬው ዕለት ሰርተፊኬት ተሰጥቷችኋል።
የደቀ መዛሙርቱ የምረቃ በዓል በሚከናወንበት ጊዜ ለሁለተኛ ጊዜ የተወለድሁ ነው የመሰለኝ። ለምን ከተባለ አንድ ሰው የደከመበት፣ የወጣበት፣ የወረደበት ነገር፣ የለፋበት የልፋቱን ውጤት ማግኘት ሲችል በጣም ታላቅ ደስታ ነው። የኔም ብቻም ደስታ የኔን ገለጽሁ እንጂ የሁሉም ደስታ ነው። ይሄ የቤተ ክርስቲያኒቱም ደስታ ነው። ደቀ መዛሙርቱ፣ የደቀ መዛሙርቱ ቤተሰቦች፣ በአጠቃላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች በሙሉ ደስታ ነው። ይሄ ደስታ፣ ይሄ የደቀ መዛሙርቱ የምረቃ መርሃ ግብር ማለት ነው። እና በዚያ መካከል ብዙ ሕዝብ ተሰብስቦ፣ ብዙ ሊቃውንት ተሰብስበው ለመጀመሪያ ጊዜ በዚህ ጉባኤ ቤት የምረቃ መርሃ ግብር ስናካሂድ ዛሬ ነው። ይህ መርሃ ግብር የተካሄደው ለመጀመሪያ ጊዜ ይሁን እንጂ ይሄ መርሃ ግብር የሚቀጥል ነው የሚሆነው። በመርሃ ግብሩ ላይ የተገኙት ሊቃውንቱም ሆነ ምእመናኑ ሰፊ የሆነ ደስታቸውን እየገለጹ ነው የሚገኘው። ለምን? የሁሉ ደስታ ስለሆነ።
የኔ መልእክተኛ፣ አንቺ የኔ ወዳጅ ምስጢር፣ አንቺ የቤቴ ልጅ ምስጢር ጉባኤ ቃና፣ መቼም የልብ አውቃ ነሽና ሳትሰሚ አልቀረሽም ትናንት ሳወራ በጣም ከመወዳት ከዝና በልልኝ አንተ ዝም ብለህ።
አንትሙ ሊቃውንት እንበለ ናፍቆ ወከይድ በቃለ ወንጌል እመኑ ለወንጌል እስመ አርባዕቱ ጸሐፍዎ ቦኑ ቃለ ፍሬ ስብሐት እግዚእ እንተ ብዙኃን ድኅኑ።
አንዳንድ ምእመናን አስተያየት ሲሰጡኝ እንደነበረው ለምን ቀደም ብሎ አልተነገረንም? ለካ እንዲህ አይነት ነገር አለ ወይ? ከአሁን በፊት በየአጥቢያውም እንዲህ አይነት ነገር አይተን አናውቅም ነበረ። እውነት ነው። በልዩ ልዩ በዘመናዊው ዓለም የምረቃ መርሃ ግብር እኛም በተመረቅንበት ዓለም በተመረቅንበት ግቢ እንዲህ አይነት ደስታ አለ፣ ደስታ አለ። ያ ግን ስጋዊ የሆነ ደስታ ነው። ይሄ መንፈሳዊ ደስታ ነው። አጠቃላይ ደስታ ነው። ይህንን የማጠቃለያ ደስታ ደግሞ ለመካፈል እኛ በመርሃ ግብሩ ላይ መጥተን በመቆም ብቻ፣ በማጨብጨብ ብቻ ሳይሆን የመርሃ ግብሩ ተሳታፊዎች መሆን ያለብን፣ የስራው አንዱ አካል መሆን መቻል አለብን። የጉባኤ ቤቱ የድጋፍ የደጋፊነት አካል መሆን መቻል አለብን ነበረ እና ይሄ ቀደም ብሎ ሊነገረን ይገባው ነበረ። ለምን አልተነገረንም የሚሉ አንዳንድ ምእመናንም ነበሩና።
መምህር ገፋፍተው ወደዚህ ስላስገቡኝ ይህን በረከት እንዳገኝ እንዲሁ ስም በአደባባይ መነሳትም እኮ ቀላል አይደለም ለካ አሁን ሳስበውና እና ጥሩ ነው፣ ደስ ብሎኛል። እኔ በዛ ደረጃ ደስ ብሎኛል። ይህን ቤት ግን አይቼው ግን ደስተኛ አይደለሁም። ብዙ ጊዜ ደስተኛ አይደለሁም እውነት ለመናገር። ማለቅ ያለበት ነገር ማለቅ ቢያንስ እኔ አሁን ይሄ ልስኑ እና አልጋው ከተሟላ እዚህ ወዲያ በጣም ደስተኛ ሆናለሁ። ተማሪዎቹም በኩራት እኔማ ችግር የለብኝም። እኔ በአንዴ ማሟላት አልችልም ነው እንጂ እንደዛ ነው እንጂ እኔ አላቆምም፣ ድጋፌን አላቆምም። አይደለም ይሄን እኔ ቀጣይም ብዙ ማስበው አለ ይችን ቤተ ክርስቲያን።
ለጊዜው ይሄ የመጀመሪያ ጊዜያችን ስለሆነ ለሚቀጥለው ጊዜ ግን ቀደም ብለን ወር 2 ወር ብለን ቅድሚያ እንናገራለን። ያለውን ሁሉ ወጪ ያለውን ሁሉ የእናንተን ተሳትፎ እንፈልጋለን እና ይህንን የምናደርግ ነው የሚሆን በሚል ነው። ለዛሬው ግን ለደቀ መዛሙርቱ ማስመረቂያ እገዛ ሲያደርጉልን የነበሩት ቅድም ስለው እንደነበረ ጉባኤ ቤቱ ከመመስረቱ ጀምሮ ለጉባኤ ቤቱ ሰፊ የሆነ አስተዋጽኦ በማውጣት ከዚህ ያደረሱልን በዓለማዊ ስማቸው አቶ ቃኘው ሽታሁን ገብረ መድኅን እስከ ባለቤታቸው ወይዘሮ ሂሩተ መስቀል ከእሳቸው ጋር በመሆን ልዩ እገዛ አድርገውልናል። ዛሬም ለደቀ መዛሙርቱ የመመረቂያ ጋውን ያዘጋጁልን፣ ከዚያም ሲቀጥል ደግሞ ደቀ መዛሙርቱ ከየቤተሰቦቻቸው አስተዋጽኦ አውጥተው ያዘጋጁትን የጸበል ጸዲቅ ማባያ የሆነውን የወጥ ማቴሪያሉን ያዘጋጁልን እኒሁ ግለሰብ ናቸው። ሁሉንም ነገር የደስታችን ተካፋይ ብቻ ሳይሆኑ እሳቸው የደስታው ትልቁ ተቋዳሽ እሳቸው ናቸውና እሳቸውንም በዚሁ አጋጣሚ የደከሙበት የድካምዎት ውጤት እዚህ ደረጃ ላይ ደርሷል። እንኳን ደስ ያለዎት ማለት እወዳለሁ። ለሚቀጥለው ጊዜም ድጋፍዎት የማይለየን መሆኑን ሰላምታዬንም ማቅረብ እወዳለሁ እንጂ ህብረተሰቡ በጣም በጣም ደስተኛ ነበረ። ከሌላ አጥቢያ ላይ ያላየነውን ከዚህ ጀማሪ ቤተ ክርስቲያን ላይ ማየት ችለናል። ለካ ቤተ ክርስቲያኒቱ በእንደዚህ አይነት ሁኔታ ማስመረቅ ትችላለች ወይ? ለካ እኒሁን ሁሉ በየአጥቢያው የሚያስተምሩንን፣ በየሚዲያው የሚሰብኩንን መምህራንን ማግኘት የቻልነው ከእንደዚህ አይነት ዩኒቨርሲቲ ወጥተው ነው። በእንደዚህ አይነት መርሃ ግብር ላይ አልፈው ነው፣ ተሻግረው ነው፣ ምስክርነት ተሰጥቷቸው ነው። የቤተ ክርስቲያኒቱ መምህራኑ፣ አስተዳዳሪዎች፣ የሀገረ ስብከት ሰራተኞች፣ ብፁዓን ሊቃነ ጳጳሳቱ፣ በቅዱስ ሲኖዶስ ደረጃ የተዋቀረው መዋቅር በሙሉ ምስክርነት ሰጥቷቸው ነው ከዚህ ደረጃ ላይ የሚደርሱ በማለት ሰፊ የሆነ ግንዛቤም ፈጥሮላቸዋል።